ለጌታ ቃል ክብር ብድግ ብለን እንሰማለን። እግዚአብሔር ይባርካችሁ። በጌታ በኢየሱስ ስም አነበዋለሁ። እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስም መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፍቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። እንጸልይ።
እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ታላቅነት ለአንተ ይሁን። እስቲ ጸልዩልኝ። ለእኔ ዛሬ ትንሽ ጉሮሮዬን ያዝ ስላደረገኝ ጸልዩልኝ። እግዚአብሔር ነፃነቱን እንዲሰጠኝ መናገር እንድችል just pray for me። ኦ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ ቅዱስ ቃልህን በፊትህ ከፍተናል። አምላካችን ሆይ አስተማሪያችን አንተ ብቻ ነህ። ስለዚህም እንማር ዘንድ ጸጋህ እግዚአብሔር ሆይ ይገለጥ ዘንድ መንፈስህም ደግሞ መካከላችን እንዲሰራ እንለምንሃለን። አስተማሪ አንተ ብቻ ነህ። መስማትም የምንፈልገው መስማትም የሚያስፈልገን ከአንተ ብቻ ነውና እግዚአብሔር ሆይ የምንሰማው ሁሉ ከአንተ ብቻ ይሁንልን። የሰውን ድካምና እግዚአብሔር ሆይ አለመቻል አለማወቅ አልፈህ እግዚአብሔር ሆይ በእውነት ለመንጋ ለጉባኤ ትናገር ዘንድ እለምንሃለሁ። ወንድም እህቶችን አግዛቸው፣ ልባቸው ለቃል ይከፈት። እኔን አግዘኝ እግዚአብሔር ሆይ ቃልህን በትክክል እንድናገር የአንተ የሆኑ ቃላቶችን እግዚአብሔር ሆይ መንፈስህ እየረዳኝ እያቀበለኝ እንድናገር ጸልያለሁ። ጉሮሮዬን ፈውስ ጌታ ሆይ፣ በነጻነት እንድናገር እርዳኝ። በኢየሱስ ክርስቶስ ሕያው ስም አሜን። በዛሬው ጠዋት ይሄ እንግዲህ አራተኛው ስብከቴ መሆኑ ነው። በተለይም ደግሞ ይህንን የቤተ ክርስቲያን leadership ን አስመልክቶ መነጋገር ከጀመርን ጀምሮ በዚሁ ሀሳብ ላይ church leadership ን አስመልክቶ ባለ ጉዳይ ላይ የመጨረሻው መልእክቴ ነው። አራተኛ መልእክቴ ነው። ባለፉት ሳምንታቶች ስናገር ታስታውሳላችሁ። እግዚአብሔር ቤተ ክርስቲያን ውስጥ አይደለም መሪዎችን እንደሰጠ ይህንን ጠቅሰን በመጀመሪያ ቀን ተናገርኩኝ። ሁላችንም በእግዚአብሔር ፊት ልጆቹ ብንሆንም፣ ሁላችንም በእግዚአብሔር ፊት ደግሞ እኩል ብንሆንም፣ ነገር ግን በእኛም መካከል እግዚአብሔር ጸጋ ያከፋፍልና መሪዎችን በቤተ ክርስቲያን ውስጥ እንደሚያስቀምጥ ያንን አየን የመጀመሪያ ቀን። ሁለተኛውና ሶስተኛው ቀን እንግዲህ የቤተ ክርስቲያን አመራር ላይ leadership requirement ኦቹ ምንድን ናቸው? እሺ እግዚአብሔር ሰዎችን ጸጋ ሰጠ፣ እንደገናም ደግሞ ይለያል ለአገልግሎትና ለመሪነት። ግን እነዚህ ሰዎች ምንድን ነው እግዚአብሔር እንዲያሟሉ ከነሱ የሚጠብቀው በሚል መልኩ ሁለቱን እሁዶች ስለ requirements ተናገርኩኝ። ዛሬ የማቀርብላችሁ የመጨረሻ መልእክት ምክር ነው። በተለይም ደግሞ ለሚመረጡት መሪዎቻችን የሚቀጥለው ሳምንት ምርጫ እናካሂዳለን። ለነሱ የሚሆን ምክር ነው። ሁለት purpose አለው የመልእክቴ ወይም ደግሞ የትምህርቴ። አንደኛው እንዳልኳችሁ ለመሪዎች ለሚመረጡት ሰዎች እነሱን counsel ለማድረግ፣ instruct ለማድረግ፣ እንደገናም ደግሞ encourage ለማድረግ እንደ እግዚአብሔር የሆኑ ሽማግሌዎች እግዚአብሔር እንዲሰጠን፣ አሜን፣ ለነሱ ምክር የሚሆን ይሆናል። ሁለተኛው ደግሞ purpose ኡ የዚህ ትምህርት ወይም የዚህ መልእክት ዛሬ ምንድን ነው? Congregation ኑ ሌሎቻችንን ደግሞ በዚህ ያለነውና በእነሱ አገልግሎት የምንጠቀመውን ሰዎች የአገልግሎት የሽማግሌነት burden ሸክሙ ወይም ደግሞ ጫናው ምን አይነትና ምን ያህል እንደሆነ እንድንረዳና ለነሱ እንድንጸልይላቸው ከጎናቸው እንድንቆም ለዛ የሚያዘጋጅ አይነት መልእክት ነው የሚሆነው። ስናገር ታስታውሳላችሁ፣ ባለፉት ሳምንታቶች የሽምግልና አገልግሎት የ pastoral ministry extension ነው ብዬ ተናግሬ ያለሁኝ። Primary task ኣቸው፣ የሽማግሌዎች ዋናና ተቀዳሚ ስራቸው ምንድን ነው? መንጋውን መንከባከብ ነው። የ pastoral ministry ን ለመንጋውና ለጉባኤው ማቅረብ ነው የሚሆነው። እና እንድትሰሙኝ እፈልጋለሁ። ምክንያቱም ብዙዎቻችን መቼም ከተለያየ church ነው የመጣነው። ልምምዶች አሉን በቤተ ክርስቲያን ውስጥ የመሆንና እንደገናም ደግሞ የአሰራርና የድርጅት ልምምዶች ስላሉን፣ እዚህ ደግሞ እየጀመርን ያለነውና እያደረግን ያለነው አሰራር ትንሽ ከብዙዎች ቦታዎች ለወጥ ያለ ስለሆነ እንድትሰሙኝ እፈልጋለሁ። ለጊዜው at least እንደው የነበራችሁን ልምምድና experience ና ሀሳብ እንደው አስቀምጡት shelf ላይና እስቲ አዳምጡኝ እኔን። ያ ቢሆን ምናልባት ሙሉ ሀሳቤን ታገኙታላችሁ ብዬ አስባለሁ። ይሄን ስናገር እንግዲህ እንደምታውቁት organize ስናደርገው፣ coordinate ስናደርገው ይሄንን ministry ና leadership system ኡን ስናዘጋጀው በሁለት መልክ ነው ያስቀመጥነው። ሽማግሌዎችና board of trustees ብለን አንዱ አስተዳደር፣ ሌላው ደግሞ የሽምግልና ወይም ደግሞ የ shepherding ስራ የሚሰሩ እንደሆኑ አድርገን ነበር የተናገርነው። እና ስለዚህ ይሄ አዲስ አሰራር ስለሚሆን ነው አዳምጡኝ ብያችሁ ይሄንን የምናገረው። የሽማግሌዎችን ስራ አስመልክቶና ከነሱ ምን እንደሚጠበቅ፣ ቤተክርስቲያን ውስጥ ሊሰሩት የሚገባቸው ስራ አስመልክቶ bylaw ኣችን ላይ ተዘርዝሮ ተጽፏል። What is expected of them። Bylaw አላችሁ፣ ማየት ትችላላችሁ። መሪዎች ሆናችሁና ደግሞ መሪነት የምትመረጡና በተለይም በዛ capacity የምታገለግሉ ሰዎች ሄዳችሁ እንድታዩት encourage አደርጋችኋለሁ። ስለዚህ የዛሬውን መልእክት እንጀምራለን። Now የተነበበልን ክፍል ልብ እንድትሉት እፈልጋለሁኝ። አራት ነጥቦች ነው የማካፍላችሁ። ምክር ነው ለሽማግሌዎች ደግሞ ለመሪዎች፣ እንደገናም ደግሞ ለሌሎቻችሁ ሁሉ ምክር የሚሆን ንግግር ነው የሚሆነው። ምዕራፍ 5 ቁጥር 1 ላይ ሲናገር እንዲህ ይላል ጴጥሮስ ሲናገር፣ እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሲገለጥ ካለው ክብር ተካፋይ የሆንሁ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ እያለ ይናገራል። በመካከላችሁ ያሉትን ሽማግሌዎች ምን አደርጋቸዋለሁ? እመክራችኋለሁ። ስለዚህ ምክር ብዬ ስናገር እኔ የማመነጨው ምክር ሳይሆን ከእግዚአብሔር ቃል ውስጥ የወጣ፣ እግዚአብሔር ወይም በዚህ በሐዋርያው አማካኝነት ለሽማግሌዎች የሰጠውን ያንን ምክር ነው ዛሬ እኔና እናንተ አብረን explore የምናደርገው። እመክራችኋለሁ ይላል። ግን ምክሩን በትክክልና fully እንድናገኘውና ሙሉ ለሙሉ እንድንረዳው ምናልባት ከፍ ብለን ጥቅሱን ማየት ያለብን ይመስለኛል። ከምዕራፍ 5 ቁጥር 1 ሳይሆን ከምዕራፍ 4 መጀመር ያለብን ይመስለኛል። Before that ምዕራፍ 4ና ምዕራፍ 5 የተያያዘ እንደሆነ የምናየው እንዴት ነው? ሲጀምር ምንድን ነው የሚለው? እንግዲህ ይላል። ሲናገር ከቆየው ነገር ጋር አያይዞ እንግዲህ እመክራችኋለሁ እያለ ሲናገር ስናይ ይሄ ሐሳብ continuation እንደሆነ፣ ቀጣይ ሐሳብ እንደሆነ፣ ከላይ ካለው ሐሳብ ጋር የተያያዘ እንደሆነ ማየት እንችላለን። በእንግሊዝኛ therefore ብሎ ነው የሚጀምረው። You see? እና ይሄንን በሚናገርበት ሰዓት ከፍ ብሎ ምዕራፍ 4 ላይ ያለው ክፍል፣ the whole ምዕራፍ ስታዩት ምዕራፍ 4ን ስለ መከራ ነው የሚያወራው፣ ስለ ፈተና ነው የሚያወራው። ስለዚህ ሁሉም ምዕራፍ ማየት አያስፈልገንም። ነገር ግን ከቁጥር 12 ጀምሮ ያለውን ክፍል ብናይ ምናልባት መንደርደሪያ ሐሳብና ጴጥሮስ እያለ ያለው ምክሩ ከምን ጋር የተያያዘ እንደሆነ መረዳት የምንችል ይመስለኛል። መጽሐፍ ቅዱሳችሁን አውጥታችሁ ከእኔ ጋር እንድትከታተሉ እፈልጋለሁ። ቁጥር 12 ላይ ምዕራፍ 4 እንዲህ ይላል፣ ወዳጆች ሆይ በእናንተ መካከል እንደ እሳት ይላል ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። Let me just stop there. ስለ መከራ ነው የሚያወራው። ፈተና ውስጥ ነው ያላችሁት እና አይድነቃችሁ። ይሄ መከራና የምታልፉበት እሳት የእግዚአብሔር ልጆችና የእግዚአብሔር ሰዎች ስለሆናችሁ የሚገጥማችሁ ነው። ስለዚያም ደግሞ ግር አይበላችሁ፣ አትደነቁ። ይልቁ ምን አድርጉ? ሐሴት አድርጉ ካለ በኋላ የሚደንቅ ነገር ይናገራል። በክርስቶስ መከራ ልክ ደስ ይበላችሁ። የደስታችን ልክ በመከራችን መጠን ነው። ከእኔ ጋር ናችሁ? ልንደሰት የምንችለው በጌታ የሚኖረን joy ከመከራችን ጋር ተመጣጣኝ ነው። ስለዚህ እግዚአብሔር በመከራ ውስጥ እንድናልፍና መከራን ብቻ experience እንድናደርግ ሳይሆን ከእሱ ጋር አብሮ ምን ይሰጠናል? ደስታውን ይሰጠናል። ደስታውም ደግሞ የሚወሰነው ምንድን ነው? በመከራችን። ስለዚህ መከራችን ቢበዛ ደስታችን፣ መከራችን ቢበዛ ደስታችን ይበዛል። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ያርፍባችኋል። የክርስቶስ መንፈስ በእናንተ ላይ ያርፋል። ምን ትሆናላችሁ? ብፁዓን የተመሰገናችሁ ናችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። መከራ እየተቀበላችሁ ያላችሁ ሰዎች ካላችሁ አትፈሩ። እግዚአብሔር ምን አድርጉ ነው የሚለው? አመስግኑ። በመከራችሁ ልክ ደስታችሁም እንደዚያው ነውና እያለ ለቤተ ክርስቲያን ነው ይህን የሚናገረው። ይህን ካለ በኋላ ቁጥር 17 ላይ እንዲህ ይላል፣ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ቀን ደርሷልና አስቀድሞም በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅም በጭንቅ የሚድን ከሆነ አመፃኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይልና ይሄንን ለ congregation ኑ ለሚሰሙት ሁሉ ከተናገረ በኋላ ምዕራፍ 5 ቁጥር 1 ላይ እንግዲህ ብሎ ይጀምራል። ስለዚህ discussion ኑ ወይም ደግሞ በጴጥሮስ አእምሮ ውስጥ ያለው ጉዳይ ምንድን ነው? መከራ ነው፣ ፈተና ነው፣ እሳት ነው። በዚህ ውስጥ እያለፋችሁ አላችሁ እያለ ይነግራቸውና ዞር ብሎ አሁን ሽማግሌዎችን address ሲያደርግ እንመለከታለን። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞ ሊገለጥ ካለው ክብር ተካፋይ የሆንሁ በመካከላችሁ ያሉት ሽማግሌዎች መክራቸዋለሁ። ሌሎቹን በአጠቃላይ ቸርቹ ሲመክር ቆየና አሁን single out አድርጎ ሽማግሌዎችን መምከር ሊጀምር ነው። እንግዲህ ያ ሀሳብ ከላይኛው ሀሳብ ጋር የተያያዘ ነው። ሁለት ነጥቦችን ልጥቀስላችሁ። የመጀመሪያው ሀሳብ ልጠቅሰው የሚያስፈልግ ነገር፣ ይህ የመጀመሪያው ሀሳብ እንደ እሳት ሊፈትናችሁ ስለሚሆነው መከራ ብሎ ነው የሚናገረው። መከራው ወይም ደግሞ የሚያልፉበት ይሄ ስቃይ የእግዚአብሔር judgment part and parcel ነው። የእግዚአብሔር ፍርድ part and parcel ነው። ምክንያቱም ስለ መከራና ስለ ፈተናቸው ሲናገር ቆየና ቁጥር 17 ላይ መጥቶ ፍርድ ከእግዚአብሔር ቤት ተነስቶ እያለ መናገር ይጀምራል ነው። አንዳንዶቻችን ይህን ስናነበው ምናልባት ቁጥር 17 ላይ ያለውን future event አድርገን እናስበው ይሆናል። This is not a future event። በዛ ጊዜ experience የሚያደርጉትን ነገር ነው ጴጥሮስ ይሄም የእግዚአብሔር ፍርድ ነው እያለ እየነገራቸው መከራቸውም ማለት ነው። ቤተ ክርስቲያን ላይ የመጣውን ነገር እያስመለከተ የሚናገረው። ይሄን የምንልበት ምክንያት ሁሉ future event አድርገን የምናስብበት አንዱ ምክንያት የሚመስለኝ የሚጀምርበት ጊዜ ደርሷልና ስለሚል ደርሷል የሚለውን ያንን ሀሳብ future አድርገን chronological time አድርገን እናስቀምጠዋለን። የግሪኩን ቃል ስትመለከቱት እንደዛ አይደለም። ሁለት የግሪክ ቃሎች አሉ ጊዜን በሚመለከት የሚያመለክቱና የሚሰጡ። አንደኛው ክሮኖስ የሚል ቃል ነው። ሌላው ደግሞ ካይሮስ የሚለው ቃል ነው። ክሮኖስ የሚባለው ቃል chronological የሚለውን የእንግሊዝኛ ቃል የምናገኝበት ነው። ከጊዜ ጋራ፣ ከ calendar ጋራ፣ ከሰዓት ጋራ፣ ዛሬ፣ የሚቀጥለው ዓመት እያለ የሚሄደውን ይህንን ጊዜ የሚናገር አይነት ትርጓሜ ያለው ሀሳብ ነው። Rhythmic ነው፣ orderly ነው። ስለዚህ ይህ እንግዲህ ክሮኖስ የሚባለው time ነው። ካይሮስ የሚባለው ቃል ትንሽ nebulous ነው፣ እንትን clear አይደለም በጣም። እሱም ስለ ጊዜ ነው የሚናገረው፣ ነገር ግን በጣም ግልጽ አይደለም። ምናልባት ሀሳቡን እንደውም በእንግሊዝኛ ቃልም የለውም። Equivalent የሆነ ካይሮስን የሚገልጽ ቃልም በእንግሊዝኛም የለም። ምናልባት በአማርኛ ይሻል እንደሆነ አላውቅም። ዘመን የሚለው ነገር ማለት ነው። ምንድን ነው ሀሳቡ? በዘመናት መካከል የሚሆን አንድ event፣ በጣም አስደናቂ አስገራሚ እግዚአብሔር የሚያደርገው event በሚሆንበት ሰዓት ካይሮስ ይላል። በ moment ውስጥ experience የሚሆን፣ በ time ውስጥ experience የሚሆነውን ነገር የሚያመለክት ነው። ምሳሌ ለመስጠት ያህል ገላትያ ምዕራፍ 4 ቁጥር 4 ላይ ታስታውስ ከሆነ እንዲህ ይላል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ ይላል። ያ ጊዜ kairos time ነው። እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ይሄ እንግዲህ የሆነ ምንድን ነው? Event ነው። It happened in history at one time። እግዚአብሔር ታሪክን ሰብሮ ምን አደረገ? ልጁን ላከ። ያ ጊዜ እግዚአብሔር የመረጠው ጊዜና ኢየሱስ የተወለደበትና የመጣበት ጊዜ ያ kairos moment ነው። ከኔ ጋር ናችሁ? Experience የሆነ፣ real የሆነ እና በዘመናት መካከል in between time የሚሆን ነገር ነው። Now ይሄን የምናገርበት ምክንያቱ ምንድን ነው? Again ግልጽ ለማድረግ ለእናንተም መከራውን ስለ ፈተናው እየተናገረ ባለበት ሰዓት በዚህ ቦታ ላይ ጴጥሮስ ለሚሰሙት፣ counsel ለሚያደርጋቸው ለቤተ ክርስቲያኖችና ለሽማግሌዎች ያ መከራና ያ ፈተና ከእግዚአብሔር ፍርድ ጋር የተያያዘ part and parcel እንደሆነ ለማሳየት ነው። Simply future የሆነ event ሳይሆን የሚናገረው already እያለፉበት ያሉትን ያንን የመከራና የስቃይ ሰዓት የእግዚአብሔር ፍርድ አድርጎ ይቆጥረዋል። ይህ አንዱ point ነው። ሁለተኛው point በዚህ ላይ build ያደርጋል። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ በማን ይላል? በእኛ። ራሱንም ምን አድርጎ ነው? Include አድርጓል። ከኔ ጋር ናችሁ? በእኛ። ጴጥሮስ ራሱን ከዚህ ከፍርድ ውጭ አላረገም። ከዚህ ከመከራ ውጭ አላደረገም። ከዚህ ከእሳት ውጭ አላደረገም። እሱም በዛ ውስጥ ያለ እንደሆነ አድርጎ ይናገርና ቀጠል አድርጎ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? እንግዲህ ፍርድ በየት ይጀምራል ነው የሚለው፣ በእግዚአብሔር ቤት ይጀምራል እያለ ሲናገር እናያለን። Now እንግዲህ ፍርድ በእግዚአብሔር ቤት አለ። ፍርድ በውጭ ላሉትም አለ፣ ለማያምኑትም። የእነሱን አስመልክቶ በጣም ከባድ እንደሚሆን፣ final እንደሚሆን፣ destruction እንደሚሆን፣ መጨረሻም እንደሚሆን ይናገርና የእኛን አስመልክቶ ግን መጀመሪያ እንደሚሆን ይናገራል። Now ልዩነቱ ምንድን ነው? የእነዚህ የሁለት አይነት ፍርዶች ብለን ያሰብን እንደሆነ የእነሱ የማያምኑት የማይታዘዙት ለእነሱ ምንድን ነው? የእግዚአብሔር ቁጣ final የሆነ judgment destruction ሲሆን የእግዚአብሔር ሕዝብ የሚገጥመውና የሚያልፍበት ፍርድ ደግሞ purify ለማድረግ ነው። መንጋውን፣ ጉባኤውን፣ ሕዝቡን ምን ለማድረግ? ለማጥራት። እግዚአብሔር በመካከላችን እሳቱን ይልካል። ስለዚህ እሳት ጴጥሮስ ምዕራፍ 1 ላይ ይናገራል። ቁጥር 6 እና 7 ላይ በዚህ እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። አዝናችኋል። አትዘኑ፣ ደስ ይበላችሁ ነው። አሜን። ግን ያ እሳት የመጣበት ምክንያቱ ምንድን ነው? እምነታችሁን ለማጥራት ነው። አሜን። እግዚአብሔር ከእኔና ከእናንተ ጋር ጉዳይ አለው። በእኔና በእናንተ ውስጥ ያለውን ግሳንግስ ነገር፣ እሱ የማይወደውን ነገር እግዚአብሔር እንዲኖር አይፈልግም። ሊያጠራኝ ይፈልጋል። ከእኔ ጋር ናችሁ? ሊያጠራን ይፈልጋል እግዚአብሔር። ስለዚህም purify የሚያደርገውን እሳቱን እግዚአብሔር በመካከላችን ምን ያደርጋል? ይለቀዋል። ያ judgment ነው። ግን more እናገራለሁ በዚህ ነገር ላይ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ ለየት ባለ መልኩ ይናገረዋል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውም በእኔ ያለውን ቅርንጫፍ ሁሉ ያስወግዳል። ምን ያደርገዋል? ያስወግደዋል። ከግንዱ ምን ያደርገዋል? ያስወግደዋል። ያን ካለ በኋላ ግን የሚያፈራውን ሁሉ ግን አብዝቶ እንዲያፈራ ምን ያደርገዋል? ያጠራዋል። የእግዚአብሔር እጅ በእኔና በእናንተ ሕይወት ውስጥ አለች። ልጆቹ ነን። ያቺ እጁ ግን አንዳንድ ጊዜ እሳት አላት። እኔ ጋር ናችሁ? እሳት አላት። የምታጠራ ነች ለልጆቹ። ለሌላው ደግሞ ለማያምኑት ምንድን ነች? የጥፋት እሳት እንደሆነች ይናገራል። ልክ እሳት ማነው ወርቅ በእሳት እንደሚጠራ የእግዚአብሔርም ደግሞ መከራ ወይም መከራና የእግዚአብሔር ፍርድ ቅዱሳን ምን ያደርጋል? ያጠራል። ስለዚህ ቤተ ክርስቲያን ሁልጊዜ በእግዚአብሔር እሳትና በእግዚአብሔር ፍርድ ውስጥ ነው ያለችው። ላስፈራራችሁ አይደለም ይሄን የምናገረው። ከእኔ ጋር ናችሁ? You see, it's just like አይደለም፣ እግዚአብሔር ዳኛ ነው አይደለም እንዴ? ዳኛ ብትሆን አንተ ወይም ዳኛ ብትሆኚ አንቺ፣ ልጅሽ ወይም ልጄ ክፉ ነገር አድርጎና ወንጀል ሰርቶ እስኪመጣ ድረስ አልጠብቅም። አባት ከሆንኩኝ እኔ እዛ ሳይደርስ ምን አደርገዋለሁ? ቤት ውስጥ እያለ፣ ከኔ ጋር እያለ ምን አደርገዋለሁ? ዲስፕሊን አደርገዋለሁ፣ አስተምረዋለሁ። ምን እንዳይሆን፣ ወደ ከፋ ነገርና ወደ ምን እንዳይሄድ። ከኔ ጋር ናችሁ? እግዚአብሔር ለእኔና ለእናንተ አባታችንም ነው፣ ዳኛችንም ነው። ለሌሎቹ ግን ምንድን ነው? አባታቸው ሳይሆን ምንድን ነው? ዳኛቸው ብቻ ነው። መጨረሻ ነው የሚያገኛቸው። ሲያገኛቸው ደግሞ ወዴት ነው የሚልካቸው? ወደ destruction ነው የሚልካቸው። ምክንያቱም አላመኑትማ፣ አልተቀበሉትማ፣ አልታዘዙትማ። ስለዚህም ጴጥሮስ እያላቸው ያለው ምንድን ነው? ቤተ ክርስቲያን ሁልጊዜ በእግዚአብሔር እሳት ውስጥ የምታልፍ እንደሆነች ይናገራልና counsel ሲያደርጋቸው እናያለን። ጳውሎስ ይህንን ነገር ይናገረዋል። በተለይ ከጌታ እራት ጋር አያይዞ ታስታውሱ ከሆነ ራሳችንን ብንመረምር ይላል፣ ግን ባልተፈረደብንም፣ አሜን፣ ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ ምን እንሆናለን? እንገሰጻለን። ከኔ ጋር ናችሁ? እንዳንኮነን ምን እንሆናለን? ዛሬ እንገሰጻለን። ይሄ ራሳችንን ብንመረምር የሚለው ቃል እንደው መመርመር ሳይሆን በራሳችን ላይ ብንፈርድ ለማለት ነው። የግሪክ ቃሉን ብትመለከቱት ያን ሀሳብ ነው የሚሰጠው። ቃሉ እዚህ ክፍል ላይ ስታዩት ራሳችንን ብንመረምር ግን ይልና ባልተፈረደብን የሚለው ቃል ስለ ፍርድ የሚያወራው ክሪኖ የሚል የግሪክ ቃል ነው። ቀጠል አድርጎም ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን እያለ እንገሰጻለን እያለ ሲናገር አሁንም ክሪኖ የሚለውን ቃል ይጠቀማል። ብንመረምር የሚለው ቃል አናክሪኖ የሚል ቃል ነው። ከዚሁ ቃል የወጣ ሀሳብ ነው። እንደው መመርመር ብቻ ሳይሆን እያየን ራሳችን በራሳችን ላይ ብንፈርድ፣ ብናስተካክል ከሌሎች ጋር ምን አንሆንም፣ አንኮነንም። እግዚአብሔርን ተግሳጽ ብንቀበል ነው። አሜን። እግዚአብሔር ምን ያደርገናል? ይገስጸናል፣ ያጠራናል፣ ያስተካክለናል። ዓላማው ይሄ እንደሆነ እግዚአብሔር ቃል ይናገራል። ስለዚህ እነዚህ ሁለት ሀሳቦች ስናገናኛቸው የምንረዳው ነገር ምንድን ነው? በአንድ በኩል መከራዎቻችንና ፈተናዎቻችን ምንድን ናቸው? የእግዚአብሔር ፍርድ ናቸው። ሌላው ደግሞ ይሄ የእግዚአብሔር ፍርድ እኔና እናንተን የሚያደርገን ነገር ነው፣ የሚያጠራ ነው። እግዚአብሔር ቤተ ክርስቲያኑን ያጠራታል። የእሱ ነች፣ የማንም አይደለችም። የኔ አይደለችም፣ ያንቺ አይደለችም፣ ያንተ አይደለችም። የማን ነች? የክርስቶስ ነች። የእሱም ስለሆነች እኛም ደግሞ የእሱ ስለሆንን እጆቹ ሁል ጊዜ በመካከላችን አሉ። Purify የሚያደርግ እሳት አለ እና ይሄን አስመልክቶ ነው እንግዲህ ይሄን ካላቸው በኋላ ነው ጴጥሮስ ምክሩን መለገስ የሚጀምረው ለሽማግሌዎቹ። As a church, this is how God operates. Now በእናንተ መካከል ያሉት ሽማግሌዎች እመክራቸዋለሁ እያለ ይናገራል። ሶስት ነገሮችን ጠቅሳለሁኝ። በመጀመሪያ ደረጃ የእግዚአብሔር judgment የት ነው የሚጀምረው? ከየት ነው የሚጀምረው ብለን የጠየቅን እንደሆነ ቃሉ ግልጽ በሆነ መልክ አስቀምጦልናል። ከየት ይጀምራል ይላል? ከእግዚአብሔር ቤት የሚለውን ሐሳብ ይናገራል። ግን መለስ አድርገን መጠየቅ ያለብን ነገር ምንድን ነው? የእግዚአብሔር ቤት ብቻ ብሎ አላቆመም። ሐሳቡ ስናስብ በእግዚአብሔር ቤት ውስጥስ ከየት ነው የሚጀምረው ብለን የጠየቅን እንደሆነ የእግዚአብሔር ቃል I think የሚነግረን ነገር አለ። ለዚህ ይመስለኛል ጴጥሮስ ሽማግሌዎችን counsel ማድረግ ያስፈለገው። You see፣ ይህን በሚጽፍበት ሰዓት እያሰበ በሀሳቡ in his background የያዛቸው ነገሮች እንዳሉ አስባለሁኝ። ሁለት የብሉይ ኪዳን ምሳሌዎች ልስጣችሁ። እግዚአብሔር በቤቱ ውስጥ ፍርድ ሲጀምር እንዴት እንደሚጀምር፣ ከየት እንደሚጀምር መጽሐፍ ቅዱሳችሁን አውጡ። ሕዝቅኤል ምዕራፍ 9፣ ሕዝቅኤል ምዕራፍ 9 እንደዚህ ይላል። ከቁጥር 1 ጀምሮ እስከ ቁጥር 6 ድረስ እንደዚህ ይላል። እነዚህን ነገሮች ጴጥሮስ ያውቃል። የብሉይ ኪዳን ተማሪ ነው፣ አይሁድ ነው፣ የእግዚአብሔርን አሰራር የተረዳ ሰው ነው። ከመሆኑም የተነሳ እነዚህን ነገሮች እያሰበ እንደሚናገር አስባለሁ። እንዲህ ይላል። እርሱም ይላል እያንዳንዳቸው የሚያጠፋ መሳሪያቸው በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ ይላል። እያለ ያለው ምንድን ነው? እያንዳንዳቸው ይልና የሚቀስፍ ነገር ይዘው በከተማው ላይ ይቅረቡ ብሎ በታላቅ ድምፅ ጮኸ ካለ በኋላ፣ እነሆም እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ ይላል። ስድስት ሰዎች፣ በመካከላቸው የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበር። ይሄ እንግዲህ ሰባተኛ ነው። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ። ይህን በፍታውን የያዘውን። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሠራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። እግዚአብሔር በቤቱ ውስጥ ያለውን ነገር ተጸይፎ ያለበት ጊዜ ነው። በጣም ክፋትና ተንኮል እየተካሄደ ያለበት ጊዜ ነው። ስለዚህ በዛ መካከል ደግሞ ሆነው የሚጸልዩና ያዘኑ የእግዚአብሔር ቅናት ያላቸው ሰዎች አሉ። በእነሱ ላይ ምን አድርግባቸው? ምልክት አድርግባቸው፣ ጻፍ ይላል። ቁጥር 5፣ እኔም እየሰማሁ ይላል። ሕዝቅኤል ነው የሚሰማው። ለሌሎቹ እርሱን ተከትላችሁ፣ ስድስቱ ማለት ነው፣ ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም። Okay፣ ዓይናችሁ አይራራ፣ አትዘኑም። ሽማግሌዎችንና ጎበዙን ቆንጆይቱንም ሕፃናቶቹንም ሴቶቹንም ፈጽማችሁ ግደሉ። ነገር ግን ምልክት ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴ ጀምሩ። ስለ ከተማው ነበር የሚያወራው። አሁን ምን ይላል? በመቅደሴ ጀምሩ ካለ በኋላ በቤቱም አንጻር ባሉ ሽማግሌዎች፣ በቤተ መቅደሱ ሳይሆን በቤተ መቅደሱ ሲመጣና ሲጀምር የሚጀምረው ከየት ነው? ከሽማግሌዎች ነው። የሚያስገርም ነገር፣ የሚያስገርም ነገር። ይሄ ንግግር ጴጥሮስ ከተናገረው ሐሳብ ጋር፣ ፍርድ በእግዚአብሔር ቤት ይጀምራል ካለው ሐሳብ ጋር ምንድን ነው? በጣም ተመሳሳይ ነገር ነው። ይሄን እያሰበ እንደ ጻፈ ምንም ጥያቄ የለኝም። በዚያ ጊዜ ይህን ከሆነ ያደረገው እግዚአብሔርና ፍርድን በሚጀምርበት ጊዜ በቤቱ ውስጥ ከጀመረ፣ ከተማይቱ ውስጥ፣ ከተማውን ተውት፣ ከዛ ከጀመረ፣ ከሽማግሌዎች ከጀመረ ዛሬም እግዚአብሔር ያው ነው። ቀጠል አድርጎ ሚልክያስ ምዕራፍ 3ን አውጡ አንድ ጊዜ፣ ሁለት ምሳሌ ልስጣችሁ ብዬ ነው። ቁጥር 1 እስከ 3፣ ሚልክያስ ምዕራፍ 3። እዚህ ደግሞ መልእክተኛ ነው እግዚአብሔር እየላከ ያለው። እነሆ መልእክተኛዬን እልካለሁ፣ መንገዱንም በፊቴ ያስተካክል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበት ቀን መታገስ የሚችል ማን ነው? የፍርድ ቀን ነው። እርሱስ በተገለጠ ጊዜ የሚቆም ማን ነው? እርሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። ይመጣል። ከመጣ በኋላ ይሄ መልእክተኛ መጀመሪያ የሚጀምረው ማጥራት ከማን ነው? ንገሩኝ እስቲ። ከሌዊ። ሌዊ እንግዲህ የካህናቱ tribe ነው። አዎ፣ አዲስ ኪዳን ላይ ስናነብ ሁላችንም የመንግስት ካህናት እንደሆንን ይናገራል። እውነትም ነው። ነገር ግን ይሄን ክፍል ስንመለከትና ስናስብ መሪዎች የሆንን ሰዎች ይሄንን ልብ ማለት ያለብን ይመስለኛል። ለምንድን ነው የሚያጠራቸው እነዚህን ሌዋውያኖች ብለን የጠየቅን እንደሆነ መልሱ እዚሁ ላይ አለ። እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን፣ የሕዝቡን ቁርባን፣ የሕዝቡን አለ አይደለም መስዋዕቶች በጽድቅና በቅድስና ማቅረብ እንዲችሉ እነዚህን ሐሳቦች ይዞ ይመስለኛል ከበስተጀርባው ጴጥሮስ የጻፈውን ነገር የጻፈው። You see, ይሄ reference፣ ይሄ የፍርድና የእሳት reference፣ መሪዎችን የማጥራት reference፣ ይሄ በ mind ኡ ስላለ እግዚአብሔር ፍርዱን እንደሚያመጣ እሳቱን እንደሚልክ ከተናገረ በኋላ "I think I better say something to the leaders" ያለ ይመስለኛል። ምክንያቱም ከየት ነው የሚጀምረው?
ከየት ነው የሚጀምረው? እግዚአብሔር ቤት ሆኖ ሳለ እንደገና ከየት ነው የሚጀምረው? ከመሪዎች፣ ከእንደኔ አይነቱ ሰዎች ነው የሚጀምረው። You see, እግዚአብሔር ቤት ውስጥ አገልጋይ መሆንና መሪ መሆን it's a fearful thing and it's a wonderful thing። በአንዱ በኩል በጣም ውብ ነገርና መልካም ነገር ነው፣ ድንቅ ነገር ነው። በሌላ በኩል ደግሞ ምንድን ነው? የሚያስፈራም ነገር ነው። የእግዚአብሔር እሳት የሚያጠራን፣ በተለይ መሪዎች የምንሆን ሰዎችን፣ ምክንያቱ ምንድን ነው? ያንን እግዚአብሔር የሰጠንን ሕዝብ ከብርታት ወደ ብርታት፣ ከክብር ወደ ክብር ማሸጋገር ስለሚያስፈልግ መሪዎች ምን መሆን አለባቸው? መንጠርና መጥራት ያስፈልጋቸው። ምክንያቱም ወደዚህ እሳት ውስጥ፣ ወደዚህ የምናልፍ መከራ ውስጥ መሪዎች ናቸው ይዘውን የሚሄዱት። ከኔ ጋር ናችሁ? ቅድም ያልኳችሁ እንዳትረሱ። The church is at all times under God's judgment. የማጥራት የማንጻት ፍርድ ውስጥ እንዳለች እና በዛ ውስጥ እንዳለች አንዘንጋ። ስለዚህም መሪዎች they're not above፣ ከጉባኤው በላይ አይደሉም፣ ወይም ከህዝቡ በላይ አይደሉም፣ ከህዝቡ ውጭ አይደሉም። ከህዝቡ ጋር አብረው ሆነው እንደውም ቀደምተኝነትን ቦታ ይዘው ወደዚህ እሳት፣ ወደዚህ የሚያጠራ ፍርድ ይዘው የሚሄዱ ናቸው። ከኔ ጋር ናችሁ? አብረው እየተቃጠሉ እንደገና ደግሞ መከራ እየተቀበሉ ህዝቡን ይዘው የሚሄዱ ናቸው። ይህን እያሰበ ይመስለኛል እንግዲህ ጴጥሮስ፣ by the way፣ ይህን ሲናገር ራሱን ጨምሮ ነው ያወራው። እንደውም ምንድን ነው የሚላቸው? ከእናንተ ጋር አብሬ ሽማግሌ የሆንኩ፣ የክርስቶስን መከራ ምስክር የሆንኩ፣ እንደገናም ለክብሩም አለ የታጨሁ እያለ በሐዋርያነቱ አይደለም ራሱን የሚያስተዋውቀው፣ ከሽማግሌዎቹ ጋር ራሱ አንድ አድርጎ መከራ ተቀባይ እንደሆነ፣ መከራም እየተቀበለ የሚመራ አገልጋይ እንደሆነ አድርጎ ነው ሲያስቀምጥ የምታዩት። ቅድምም እንደጠቀስኩላችሁ ቁጥር 17 ላይ በእኛ የሚጀምር ከሆነ ብሎ ሲናገር he's including himself in this refining and purifying fire። ስለዚህ ይመስለኛል ጴጥሮስ ለመሪዎች special ምክር እንደሚያስፈልጋቸው ያስበው። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ይህን የምናገረው ለማስፈራራት አይደለም ወገኖቼ፣ እንድናውቅ፣ አሜን፣ እንድናውቅ ነው። እግዚአብሔር የሚባላ እሳት ነው ይላል አይደል? ነው፣ የሚያቃጥል እሳት ነው እግዚአብሔር። እና ይሄ የያዝነው ነገርና እየሰራን ያለው ነገር የእግዚአብሔር ስራ ነው። ከእኛ ጋር አብሮ የሚሰራ ማን ነው? እግዚአብሔር ነው። እኔና እናንተን ሊያጠራንና በሱ መልክ ቅዱሳን ሊያደርገን እግዚአብሔር ይወዳል። ስለዚህ በዚህ ውስጥ እንድናልፍ እግዚአብሔር ያደርጋል። ስለዚህ warning ኡ እንግዲህ ከዚህ ጋር የተያያዘ እንደሆነ ስለ ፍርድ ሲናገር ቆይቶ፣ ስለ እሳት ሲናገር ቆይቶ እንግዲህ ብሎ ሽማግሌዎችን መናገር ሲጀምር እናያለን ወገኖቼ። Now ሶስት ምክሮች ነው ለሽማግሌዎች የሚሰጣቸው፣ specially ፍርድ በእነሱ እንደሚጀምር ብቻ ሳይሆን ሶስት ነገሮችን specifically። አንደኛው ቁጥር 2 ላይ ያለው ነው፣ ምዕራፍ 5 ላይ በእናንተ ዘንድ ያለውን የእግዚአብሔር መንጋ ምን አድርጉ ይላል? ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ ጎብኙት እያለ ይናገራል። እሺ፣ የእግዚአብሔር መንጋ tending ይፈልጋል፣ መጠበቅ ይፈልጋል። እንደገናም ደግሞ መጎብኘት፣ visitation ይፈልጋል። ከዓይናችሁ አይራቅ ነው። ከኔ ጋር ናችሁ? Be watchful፣ እዩዋቸው፣ ተከታተሏቸው። In other words, እንደው ዝም ብላችሁ carelessly የምትሰሩት ስራ፣ foolishly የምትሰሩት ስራ ወይም ደግሞ በስንፍና የሚሰራ ስራ አይደለም ይመስለኛል ሀሳቡ። ምክንያቱም ኃላፊነት አለ። መንጋው ምን የማድረግ? የመጠበቅ። መጠበቅ ያለበት ለምንድን ነው? አጥፊ ገዳይ ስላለ ነው። የሚጎበኘው ለምንድን ነው? ህይወት ውስጥ ገባ ብለን አብሮ በመጫወት ያን ሰው ማገልገል እንዲቻል፣ ሰዎችን ለማነጽ፣ ሰዎችን ለመጠበቅ፣ ወደ እግዚአብሔር ለማቅረብና ለማነሳሳት የግድ ከሰዎች ጋር መያያዝ ያስፈልጋል። ብዙ ጊዜ ስናገር ሰምታችሁኛል ከዚህ በፊት። አንዳንዴ ሰዎች ይደውሉልኝና ወይም ደግሞ ሳገኛቸው አልደወልኩልህም ፓስተር፣ ፈልጌ ነበር፣ ነገር ግን እንደው ስራ ይበዛብሃል። ምንድን ነው ስራዬ? እኔ ከእናንተ ቴሌፎን መቀበል ነው፣ የእናንተን ሁኔታ ማወቅ ነው። ስራ አለው ፓስተር፣ ምንድን ነው ስራዬ? እኔ ጋር ናችሁ? ሌላ እኮ ስራ የለኝም፣ የለኝም እኮ ስራ። ስራዬ እናንተ ናችሁ። አሜን።
You should not feel in any way፣ በምንም ጊዜ በምንም ሁኔታ አስቸግረዋለሁ ፓስተርን፣ ጊዜ አጣ አይኖረው ይሆናል፣ ስራ አለ። ምንድን ነው ስራ? You should not feel that። እንደዛ አይነት ስሜት ሊሰማችሁ አይገባም። ጎብኙት፣ ጠብቁት። ይሄ ምንድን ነው? ትእዛዝ ነው። የእግዚአብሔር ቃል የሰጠን ትእዛዝ ነው። ስለዚህም ይሄንን ስራችሁን፣ ይሄን አገልግሎታችሁን carelessly አትያዙት። Be serious። እግዚአብሔር በማን ይጀምራል judgment ኡን አለ? በቤቱ። እንደገና በማን ነው አለ? መጀመሪያ ከቤት ውስጥ በእናንተ ስለሆነ take it seriously። ጳውሎስ ለየት ባለ መልኩ ይናገረዋል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉ ለራሳችሁ ተጠንቀቁ ይላል። የኤፌሶን ቤተ ክርስቲያን ነው እያለ የሚመክራቸው። እሲ መንጋውን ተጠባበቁት፣ አገልግሉት፣ ጠብቁት እያለ ይነግራቸዋል ማለት ነው። እና ይሄን ሲያደርጉ ደግሞ እንዴት ነው? በበጎ ፈቃድ፣ voluntarily፣ በደስታ፣ አሜን። በ pressure አይደለም፣ ከብዶን አይደለም፣ ሸክሙን ሆኖ አይደለም። እግዚአብሔር ያን ጸጋ በውስጣችን ካስቀመጠ በውስጣችን ያንን ደግሞ የሚያስችል ጥሪው ከሰጠ ማለት ነው ጸጋ ያስቀምጣል። ለዚህ ነው ሰዎችን ሽማግሌ ሁን ብለን ማስገደድ የሌለብን። ከኔ ጋር ናችሁ? ከኔ ጋር ናችሁ? አሜን። ጎናችሁ ያለው ሰው ፓስተር የሚናገረውን ነገር ስማ ብላችሁ በሉት። ይሄን ነው የሚናገረው። በበጎ ፈቃድ በውድ እንጂ በግድ ሳይሆን። ይሄ sense of pressure ተሰምቶ ካለኔ ማን አለ፣ እኔ ነኝ ያለሁት፣ እንዴት ይሆናል በሚል አይነት ነገር ብቻ ሳይሆን ነገር ግን በውስጣችን በውድ voluntarily በፍላጎት ልናደርገው የሚገባ ነገር እንደሆነ ነው የሚናገረው። You see፣ እንዳልኳችሁ ኃላፊነቱ ከፍተኛ ነው። ፍርድ በዚህ ይጀምራል ካልኩ በኋላ እንደው ዝም ብለን ሰዎችን ልባቸው ready ሳይሆን ነገራቸው ሳይመቻች ማስቀመጡ እነሱን ችግር ላይ መጣል ነው። ስለዚህ አንዱ የሚላቸውና የሚያስጠነቅቃቸው ነገር፣ ምክርም ሲሰጣቸው ጴጥሮስ የሚመክራቸው ምንድን ነው? Do it በፈቃደኝነት በደስታ አድርጉት፣ ስሩት። ስራ ነው። አሜን። ስራ ነው። ስራውም ደግሞ መንጋውን መጠበቅ፣ መንጋውን መጎብኘት ነው። ሁለተኛው የሚጠቅሰው እና የሚሰጣቸው ምክር ደግሞ ምንድን ነው? ቁጥር 2 ላይ ሲናገረው ይላል፣ መጥፎውን ረብ በመመኘት ሳይሆን ይላል። ይሄ በተለይ መጥፎውን ረብ የሚለው ሐሳብ ገንዘብን ከመውደድ ጋር የተያያዘ ነገር እንደሆነ ነው የምንረዳው። እና በዚህ መልኩና በዚህ ፍላጎት ልናደርገው እንደማይገባ ይናገርና I do recognize በተለይ ይሄኛው የሚናገረው እንደኔ አይነት ሰዎች ወይም ደግሞ እየተከፈላቸው የሚሰሩ ሰዎችን አገልግሎት ውስጥ ማለት ነው፣ ቤተክርስቲያን ውስጥ እነሳን specifically እንደሚናገር አስባለሁኝ። ጥሪ ያለኝ ክፍያም ደግሞ የምቀበልና ከአገልግሎት መተዳደሪያ በሚሆንበት ሰዓት ማለት ነው። ለእንደዚህ አይነት ሰዎች የምታደርጉትን ነገር ከጥሪ ተነስታችሁ አድርጉት እንጂ መጥፎን ረብ በመመኘት አይሁን እያለ ሲመክር እንሰማለን። You see, ministry በተለይም በክፍያ ደረጃ ወይም ደግሞ gain የምናደርግበት ነገር ከሆነ፣ financial ነገር የምናገኝበት ነገር ከሆነ እና መተዳደሪያችን ከሆነ ልዩ ጥንቃቄ ያስፈልጋል። ለምንድን ነው ministry ውስጥ ያለሁት? ስራ ፍለጋ ነው? ገንዘብ ፍለጋ ነው? ወይንስ ጥሪ ሆኖና የእግዚአብሔር ነገር በእኔ ላይ ስላለ ነው የማደርገው ይሄን ነገር? In other words፣ ይሄንን ነገር ባይከፈለኝ እሰራዋለሁ ወይ? ከኔ ጋር ናችሁ? እንደውም እየከፈልኩ ቢሆንልኝ መስራት እችላለሁ ወይ? There is nothing else I would do in this world than just this one የማንል ከሆነ ያ it's a symptom። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? You see, ለ gain ተብሎ የሚገባ አገልግሎት፣ ለጥቅም ተብሎ የሚገባ አገልግሎት ያንን እግዚአብሔር አይወድም፣ መጥፎ ረብ ይለዋል። እና we have to find joy በዚህ ስራ ውስጥ፣ በዚህ አገልግሎት ውስጥ joy የማናገኝ ከሆነ it will be hard። መከራ እኮ አለው። ከኔ ጋር ናችሁ?
ደስ ብሎን ወደን ፈልገን የምናደርገው ነገር መሆን ያስፈልገዋል። ጳውሎስ ሲናገር ምን አለ? አሁንም ለሽማግሌዎች ነው የሚናገረው። ኤፌሶን ሽማግሌዎች የሐዋርያት ሥራ ምዕራፍ 20 ላይ ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን ኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ይላል። ይህን ቃል ብዙ ጊዜ እንጠቅሰዋለን። ከሚቀበል ይልቅ የሚሰጥ አለ እንለዋለን። Context ኡ ግን ገብቷችኋል? ከሽማግሌዎች ጋር የተያያዘ ነው። ከኔ ጋር ናችሁ? ከገንዘብ ጋር የተያያዘ ነው። In other words እኔ ምሳሌ ሆኛችኋለሁኝ፣ አሳየኋችሁ። ያሳየኋችሁ ምንድን ነው? ከእናንተ ምንም ብርም ወርቅም አልተመኘሁም። የማገለግላችሁ gain ስለማድረግ አይደለም። Gain ላረግ ከእናንተ እንደውም እኔ ሰርቼ ራሴ በገዛ እጆቼ አገለገልኩ። እውነተኛ ጥሪ ወደዚህ ያመጣል። ቢቻል ቢቻል አገልጋዩ እየከፈልኩ ብሰራው ደስ ይለኛል ካላልክ እየተከፈለኝ ሳይሆን then you're in trouble። ችግር ነው፣ ችግር ነው። መጥፎውን ረብ በመመኘት ሳይሆን እንደውም ማስጠንቀቂያ ይሰጣል ጴጥሮስ፣ ማነው ጳውሎስ ምዕራፍ 6 ላይ አንደኛ ጢሞቴዎስ፣ አእምሯቸው በጠፋባቸው እውነትን በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ከእንደዚህ አይነቶቹ ላይ ራቅ፣ ራቅ። አገልግሎት ማትረፊያ ሲሆን እግዚአብሔር ይጸየፈዋል። አሜን። ከኔ ጋር ሲገናኝና ከጥቅሜ አንጻር የማደርገው ከሆነ እግዚአብሔር ይጸየፈዋል። Now ሰዎች አይከፈሉ አይደለም እያልኩ ያለሁት፣ ነገር ግን የሚከፈላቸው ለምንድን ነው? አገልግሎቱንም ስራቸውንም አብረው ማስኬድ ስለማይችሉ ብቻ ነው። ከኔ ጋር ናችሁ? መኖር ስላለባቸው ብቻ ነው። ነገር ግን ለትርፍና እንደገናም ደግሞ ለ gain ሊሆን አይገባው። ሶስተኛው ምክር እዚህ ቦታ ላይ የሚላቸው ቁጥር 3 ላይ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ ይላል። የመጀመሪያው ማስጠንቀቂያ ገንዘብን አስመልክቶ ነው። ይሄኛው ደግሞ ማስጠንቀቂያ ክብርን አስመልክቶ ነው። ራስን ከፍ የማድረግ ጉዳይ፣ ከ status ጋር የተያያዘ ጉዳይ፣ አገልግሎት ውስጥ ለ prestige፣ ለ status፣ ለታዋቂነት ከሆነ የምንገባው መሪነት ቦታ ውስጥ ያም ከባድ ነው። አሜን። አንዳንዶች በገንዘብ ይጠቀማሉ፣ ሌሎች ደግሞ ክብርን ፍለጋ ይገባሉ። ከኔ ጋር ናችሁ? ታዋቂነትን፣ ከፍ ያለውን ቦታ ፍለጋ ይገባሉ። ያ እንዳይሆን ይናገራል። ምንድነው እያለ የሚናገረው ሲመክራቸው እዚህ ቦታ ላይ? ለመንጋው ምሳሌ ሁኑ። በምሳሌነት የሚመራ አገልጋይ ምሳሌ ሆኖ ማለት እንደ ምሳሌ ሆኖ እሳት እየተቃጠለ መከራውን እየተቀበለ ለመንጋው ምሳሌ እየሆነ የሚያገለግል አገልጋይ እሱ በትህትና ያገለግላል። አሜን። ለእኔ ትህትና ምሳሌነት ነው፣ አርአያነት ነው። አንተ አርግ፣ አንቺ አርጊ፣ ለምን ይሄ አላደረገም ያላደረገም ሳይሆን እኔ አደርገዋለሁ፣ እኔ አደርገዋለሁ። በምሳሌነት ሌሎችን የኔን ፈለግ እንዲከተሉ አደርጋለሁ። ዝቅ ብሎ መሰራት ያለበትን ነገር ሁሉ ኃላፊነት ከመውሰድ አንጻር ማለት ነው። Really የትዕቢት antidote ኡ አለ አይደለም፣ መድኃኒቱ humility ነው። አሜን። ምሳሌነት ነው። ጌታ ኢየሱስ ክርስቶስን ታስታውሳላችሁ። ማርቆስ ምዕራፍ 10 ላይ ደቀ መዛሙርቶቹ መጡና አብሮ በነበረበት ሰዓት ሁለቱ መጡና ዮሐንስና ወንድሙ አንተ በክብር በሆንክበት ሰዓት አንዳችን በዚህ ሌላችን ደግሞ በዚህ እንቀመጥ አሉ። ክብር ነው የፈለጉት፣ prestige ነው የፈለጉት፣ ቦታ ነው የፈለጉት፣ ስፍራ ነው የፈለጉት። ምንድን ነው ያላቸው ጌታ? የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምቀምሰውንስ ጥምቀት የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁን አላቸው። እነርሱም እንችላለን አሉት ይላል። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ትጠመቃላችሁ ካለ በኋላ እናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን።
ከእናንተም ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ነው የሚለው ቃሉ አይደለም እንዴ? ምንድን ነው የሚለው? ባሪያ፣ ባሪያ። That's not a nice word. ልንሰማው የምንወደው ቃል አይደለም። ግን ክብር ከሆነ የምትፈልጉት መንገዱ ይሄ ነው እያለ ይናገርና የሚደንቃችሁ ነገር ምሳሌነቱን ያስቀምጥላቸዋል። እንዲህ አላችሁ፣ ይህን ጠየቃችሁ፣ ግን እኔ የምጠመቀውን ጥምቀት ትጠመቃላችሁ፣ እኔ የምጠጣውን ጽዋ ትጠጣላችሁ። In other words የእሱም ምሳሌነት መከተል ይችላሉ ወይ ነው ጥያቄው። መሪያቸው ነው፣ ጌታቸው ነው። እሱ የተቀመጠበት ቦታ መቀመጥ ይፈልጋሉ። ስለዚህ መንገዱ ምንድን ነው? እሱ ባለፈበት ማለፍ ነው። ምሳሌ ሆኗቸዋል። እናንተም ደግሞ ለሌላው ምን ሁኑ? ምሳሌ መሆን፣ ትህትና፣ መከራን መቀበል። እግዚአብሔር ቤት ውስጥ ስንመጣ ወገኖቼ ከእግዚአብሔር የምናገኛቸው ብዙ ክብሮች፣ በረከቶች አሉ። አሜን። እስኪ የተባረካችሁ ሰዎች እግዚአብሔር ባረከኝ የምትሉ፣ እግዚአብሔር ብዙ ነገሮችን ይባርካል፣ ብዙ ነገሮች ይሰጣል። የማይሰጠው ነገር ቢኖር ግን የማይፈልገው ነገር የእሱን ክብርና የእሱን ቦታ እንድንወስድ እግዚአብሔር አይፈልግም። ያ የእሱ ነው። Pride እግዚአብሔርን ሰይጣንን የሚጣለው እሱ ነው። ከእግዚአብሔር የሚለይ ነገር ነው። ስለዚህ በምንም አቅጣጫ በገንዘብም መንገድ ይሁን በክብርም ፍለጋ መንገድ ይሁን ለጥቅማችን አገልግሎት ውስጥና መሪነት ውስጥ አንገባም። አሜን። ከኔ ጋር ናችሁ? ይህን ብዬ ስናገር ለማስፈራራት አይደለም። ይሄን ብናገር ወገኖቼ ልብ በሉ። እግዚአብሔር በመካከላችን የበሰላችሁ ለዚህ አገልግሎት የምትበቁ ሰዎች ሰጥቶናል። እግዚአብሔር ይባረክ። ደስ ይለኛል። ግን አውቀን ተረድተን ስንገባበትና ስናደርገው ለእኛም በረከት ነው፣ ለእግዚአብሔር ሕዝብ በረከት ነው። ይህም ብሎ ግን አያበቃም። ጴጥሮስ ከመከራቸው በኋላ ተስፋ ይሰጣቸዋል። ቁጥር 4 ላይ የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። መከራ ብቻ አይደለም። ሃሌሉያ! ክብር አለ፣ አክሊል አለ። በእሳቱ ውስጥ አልፎ መጥራት አለ። እምነታችን የጠራ ይሆናል። አሜን። እና መከራችንና ስቃያችን eventually ምንድን ነው የሚያመጣልን? Crown of glory፣ fade የማያደርግ ዘለዓለማዊ የሆነ የጸና የሚጸና ክብርን እግዚአብሔር ያቆይልናል። አሜን። It's a wonderful thing and it's a fearful thing. እግዚአብሔር ቤት ውስጥ መሪ ሆኖ ማገልገል it's a fearful thing፣ ምክንያቱም የእግዚአብሔር ጣቶች በሕይወት ናቸው። እግዚአብሔር እያየህ ነው፣ እያየሽ ነው፣ እያየኝ ነው። It's a wonderful thing፣ ምክንያቱም እግዚአብሔርን እየመሰልን ከመሄድም አልፎ የሚጠብቀን ክብርና አክሊል አለ። አሜን። ሁለቱንም ነገሮች ነው ጴጥሮስ ሲያስቀምጥና ሲነግራቸው የምናየው። ስለዚህ reward ኣችን በዚህ ምድር ላይ አይደለም። የምናገኘው ገንዘብና ጥቅም፣ የምናገኘው የሰዎች ከበሬታ አይደለም reward ኣችን። ያ ከሆነ reward ኣችን ያንን እናጠዋለን። በዚያም አንጸናም። መጀመር ነው። ከኔ ጋር ናችሁ? Reward ኣችን ከእግዚአብሔር ዘንድ ነው። ይሄን እያሰብን ካገለገልን እግዚአብሔር ደስ ይለዋል። በእኛም ደግሞ ይጠቀማል። መጠቀም ብቻ አይደለም፣ ጉባኤውን ህዝቡን በሚያልፉበት ሰዓት ውስጥ ቀድመን እየመራን አብረን እናልፋለን፣ ምሳሌ እየሆንን። እርግጠኛ ነኝ አንዳንድ ጊዜ እሳቱ ኃይለኛ ሊሆን ይችላል። Really too hot, refining እንትኑ እሳቱ ኃይለኛ ሊሆን ይችላል። ምክንያቱም ለምንድን ነው ኃይለኛ የሚሆነው ብላችሁ ያስባችሁ እንደሆነ ሊበዛም ይችላል። ለምንድን ነው ብለን ያሰብ እንደሆነ believe me፣ በእኔ ውስጥ ያለ ስንፍና፣ በእኔ ውስጥ ያለ ራስን መውደድና የራስን መፈለግ ያን ለማጥፋት ብዙ ሰዓት ያስፈልጋል። ከኔ ጋር ናችሁ? በእኔ እያልኩ ነው የምናገረው፣ በእናንተ ውስጥ ስለሌለ ስንፍናም የለም፣ ራስን ወዳድነትም የለም። በእኔ ውስጥ ያለ ስንፍናና ራስን ወዳድነት፣ ጥቅም ፈላጊነት አውቄውም ሳላውቀውም ብዙ ሰዓት ያስፈልገዋል። ከኔ ጋር ናችሁ? ማሰብ ያለብን ግን መጥራታችንን ነው። ማሰብ ያለብን ግን እግዚአብሔር ወደ አሰበልን ክብር ከፍ ማለታችን፣ እንደገናም ደግሞ የእግዚአብሔርን ሕዝብ እግዚአብሔር ወዳሰበለት ከፍ ወዳለ ቦታ ማድረሳችን ነው። ኦ ሃሌሉያ! አይኖቻችንን እንዴት እንታለፈዋለን እንዲህ አይነቱን ነገር ብለን ካሰብን ቀላል ነው መንገዱ። አይኖቻችንን ክርስቶስ ላይ ማስቀመጥ ነው። እኔ በተጠመቅኩበት ጥምቀት እኔ የምጠጣውን ጽዋ አይደለም ያለው? ያንን ለመቀበልና ያንን ጽዋ ለመጠጣት የምንወድ ከሆነ አይኖቻችንን እሱ ላይ ስናስቀምጥ ከእሱ ደግሞ እኔና እናንተን ያሸጋግረናል። The chief shepherd, he will come someday. "Well done, my servant, faithful servant" ብሎም ደግሞ መልካሙን ነገር ይሰጠናል። Now እንዳልኳችሁ እንግዲህ I'm concluding my message። መልእክቱ discourage ለማድረግ አይደለም። እስቲ discouraged አልሆንኩም እስቲ የምትሉ ሰዎች እጆቻችሁን ልይ። ለማስደንገጥ አይደለም። እኔን ደስ የሚያሰኝ ነገር ምንድነው ታውቃላችሁ? ከሁሉ ነገር በላይ I think you've heard it over and over again። ሰዎች አገልግሎት ውስጥ ሲገቡ እና ለእግዚአብሔር ሲሰጡ ማየት እንደዛ ደስ የሚያሰኝ ነገር የለም። Believe me. ሰዎችን discourage ማድረግ that's not me። ግን ደግሞ አውቀን ነው የምንገባበት። ጌታ ሲናገር የሰጠው ምሳሌ ታስታውሳላችሁ። ጦርነት የሚሄድ ጀነራል አለ አስቀድሞ ምን ማድረግ አለበት አለ? ከጠላቱ ጋር ከመደራደሩ በፊት ቆም ብሎ ያስብ። ቤት የሚሰራ ሰው አስቀድሞ ምን ያደርግ ይላል? ይተምን ይላል። አይደለም? በእውቀት እንድናደርግ እግዚአብሔር ይፈልጋል። አሜን። ስለዚህም ነው ይህን እውቀት አለ አይደለም share ማድረግ አስፈላጊ የሚሆነው። እንዲሁም የእግዚአብሔር ቃል እኮ ሲናገር ደስ የሚያሰኘው ነገር ምንድን ነው? ራሱ መጀመሪያ ስንጀምር የጀመርንበትን text ታስታውሳላችሁ። ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል። ስለዚህ መልካም ስራ ነው፣ መልካም ነገር ነው፣ ክብር ያለበት ነገር ነው፣ fade የማያደርግ glory ያለበት ጸጋ ነው። ስለዚህ እግዚአብሔር encourage ያደርገናል። እግዚአብሔር እንድንገባበትና እንድናገለግለው ይወዳል። ግን at the same time ደግሞ እየገባንበት ያለው ነገር ምን እንደሆነ እንድናውቅም ይፈልጋል። የሁሉም ሰው ስራ ይፈተናል ይላል አንድ ቀን፣ አይደለም እንዴ? በሳርም የሰራ፣ በእንጨትም የሰራ፣ በምንም የሰራ ሁሉም እሳቱ ያጠራዋል፣ ይበላዋል ይላል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ግን ደሞዙን ይቀበላል እያለ የእግዚአብሔር ቃል ይናገራል። ይሄ ለሽማግሌዎችን ስናገር፣ የምትመረጡ ሰዎች፣ እግዚአብሔር church ኣችን ውስጥ መሪ አድርጎ ለሚያስቀምጣቸው ሰዎች ይህንን ስናገር፣ ለጉባኤው መልእክቴ ደግሞ ይሄ ነው። እንደምትሰሙት እና እንደምታዩት እንግዲህ የመሪነት ጫና ቀላል አይደለም። አሜን። ቀላል አይደለም። ይኸው እንዳልኳችሁ። ስለዚህ ሰዎችን መምረጥና ቦታ ላይ እንዲቀመጡ ማድረግ ብቻ ሳይሆን ለነሱ መጸለይና ለነሱ መቆም አስፈላጊ ነው። የእሱ ኃላፊነት ነው። መሪዎች ናቸው የሚያደርጉት፣ ሽማግሌዎች ናቸው የሚያደርጉት፣ ፓስተር ነው የሚያደርገው ሳይሆን ይሄ የኛ ነው። This is my family. I belong here. ለወንድሜ ከወንድሜ ጋር አብሬ እቆማለሁኝ የምንልበት ጸጋ ያስፈልጋል። ይሄን ካላደረግን እኛ ከእነሱ ብቻ መጠበቅ ተገቢ አይደለም፣ ተገቢ አይደለም። ለዚህ ነው ዕብራውያን ጸሐፊ ሲናገር ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌት እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ እያለ ይናገራል። Don't make it hard on them. Carry the burden. Share the burden. የመሪዎቻችሁ ያን ብታደርጉ የሚያደርጉትን አገልግሎት ምን ያደርጉታል? በደስታ ያደርጉታል። ለእናንተም አይጠቅማችሁ በሐዘን ቢያደርጉት እያለ የዕብራውያን ጸሐፊ ሲመክራቸው እናያለን። Next week ሽማግሌዎች እንመርጣለን። እግዚአብሔር እርግጠኛ ነኝ እሱ ያሰባቸውን ለዚህ ጉባኤ የሚሆኑ ሰዎችን ይሰጠናል። አሜን አሜን። ለእነዚህ ሰዎች እግዚአብሔር ልዩ ጸጋ ደግሞ እንደሚሰጥ እኔ አምናለሁኝ። ችሎታም እንደሚሰጥ አምናለሁኝ። ጸጋውንም እንደሚያበዛ አምናለሁኝ። አሜን። እኛስ ሌሎቻችን አብረናቸው እንቆማለን፣ support እናደርጋቸዋለን። ያን ያደረግን እንደሆነ በእውነት ልዩ የሆነ መቀባበል ኖሮ በአንድነት ከክብር ወደ ክብር እንደ ቤተ ክርስቲያን እናልፋለን። እንጸልይ።